Good morning, millionaires.
Good morning, Tianshi.
Good morning, Tianshi.
Good morning, millionaires.
የመጀመሪያው ጥያቄያችን የሚሆነው ከዚህ በፊት የነበረ የህይወት ተሞክሮና ልምድ እንዴት ነው? ቲያንስ እንዴት join አደረግክ? እንዴት አገኘው ቲያንስ?
በቀለ በየነ እባላለሁ። በዚህ company የስምንተኛ ኮከብ አከፋፋይ ነኝ። ከዚህ company በፊት የነበረኝ ማንነት background ብጀምር እጅግ በጣም የሚገርም remote area ውስጥ ተወልዶ ካደጉ ሰዎች ውስጥ አንዱ ነኝ። ምናልባት background፣ አስተዳደግ፣ whatsoever ኑሮ፣ challenge ኦች Guinness Book ላይ ቢመዘገቡና እንደዚህ አይነት እንትን የሚመዘግብ መጽሐፍ ቢኖር የኔም family አንደኛ ይመስለኛል personally ሳስበው። እና በጣም remote፣ remote ሲባል ገጠር እንዳይመስላችሁ በረሃ ውስጥ ነው ያደግኩት። በረሃ ወደ ቦረና መስመር አካባቢ እና በረሃ ውስጥ ማለት በጣም እልም ያለ በረሃ ከመሆኑ የተነሳ ምናልባት first time አስፓልት የሚባል ነገር፣ ጥቁር መኪና የሚሄድበት ነገር ያየሁት ዩኒቨርሲቲ ሲሄድ ነው። ማለት በጣም challenging ነው። አሁን እንደዚህ አይነት environment ኦች ተመቻችተው እንዲህ ስቀመጥ እንደገና የመወለድ ያህል ይሰማኛል። ይሄ ነገር እንዲህ አቀማመጥ ለእኔ ብቻ ሳይሆን ለሌሎችም ትልቅ አስተዋጽኦ እያደረገ ያለ ነገር ስለሆነ ለቤተሰብ አንድ ቃል የገባሁትን ነገር ልንገራችሁ። ምናልባት ለዛሬ ስኬቶች መነሻ የሆኑ ቃል ማለት ነው፣ promise። እሱ promise ምንድን ነው? ልክ ተማሪ ተመርቆ ወደ ቤት ሲሄድ ይደገሳል። ያው ብዙዎቻችን የምናውቀው life ነው። Then እኔ ምንድን ነው ያረኳቸው? አንድ ሰው እንዳይደግስ አልኳቸው። ለምን? እኔ ደሞዝ እወስዳለሁ። ያንን ደሞዝ ይዤ መጥቼ የመጀመሪያ ለማስባረክ እፈልጋለሁ። ቤተሰቦቼ እንዲመርቁኝ እፈልጋለሁ። እና so ያንን ነገር ያ ድግስ totally በእኔ ወጪ ይሆናል ብዬ በጣም promise አድርጌ የግዜት ያህል ከልክያቸው ወዲያው ወደ የተቀጠርኩበት መስሪያ ቤት ሄድኩ። እዛ ሲሄድ አንድ still touch የሚያደርገኝ የዛሬ ለውጥ መነሻ የሆነውን ነገር ስነግራችሁ ምንድን ነው፣ ለ family ቃል በገባሁት መሰረት፣ ለታናናሾቼ ቃል በገባሁት መሰረት የኔ expectation ደሞዝ ወስዳለሁ። በዛ ደሞዝ ሄጄ አንድ ታሪክ ሰራለሁ ነው፣ like ቢያንስ የሆነ መነሻ የሆነ fruit ን ለ family ያሳያለሁ ነው። እና እዛ ጋር ስደርስ የጠበቅኩትና ያገኘሁት ነገር አንድ አይደለም። አሁን አንዱ የስኬት ምንጭ ይሄ ነው። እንዴት ሊሆን እንደቻለ እነግራችኋለሁ። ግን ምን እንዴት ተለያዩ የምለውን ነገር ስናየው ልክ ለደሞዝ 5 ቀን ሲቀር አለቃ አለኝ እና እዛ የድርጅቱ አለቃ አስፈቀድኩት። 5 ቀን ገና ሲቀር ደሞዝ እንደወሰድኩ family ጋር ሄዳለሁ። Promise አለኝ፣ ፍቀድልኝ። ተፈቀደልኝ። ልብሴን አጣጠብኩ፣ አዘጋጀው። Then ደሞዝ ጋር ሄድ ደሞዝ ጋር ስንሄድ በሰልፍ ነው የሚወሰደው እና ስንሰለፍ ከኔ ፊት ለፊት ያለ ጓደኛ፣ by the way እዛ ፋብሪካ ውስጥ ስትኖሩ project phase ገና ማለቁ ነው እና ቁርስ፣ ምሳ፣ እራት እዛው ነው የምትበሉ። Mess ቤት የሚባለው ወይም ደግሞ እዛ ካንቲን ተብሎ ይጠራል እና ቁርስ፣ ምሳ፣ እራት እዛው በላችሁ ማለት ቁርስም ምሳም እራትም እዛ ይቆረጣል። Like የተለያዩ መቆራረጡ ነገሮች እዛ ይቆረጡና የተጣራ ክፍያ ነው እናንተ ጋር የሚመጣ። Then ያ ነገር ተቆራርጦ ተጎማምዶ አልቆ payroll ጋር ሲደርስ life እኔ payroll ፈርሜ አላውቅም እና ስንሰለፍ ጓደኛዬ ነው ከኔ ፊት ለፊት ያለው እና እሱ ስም ፊት ለፊት የተጻፈውን ብር ሳይ ደሞዛችን እኩል ነው፣ በጣም አነሰ እና አንድ ነገር ወሰንኩ። እኔ payroll ላይ ፈርሜ ስለማላውቅ ይሄ ብር ሳይሆን እሱ የሚወስደው ፍርማ ነው እንጂ እዚህ ክፍያው ከጀርባ ነው ብዬ አሰብኩ። ለምን በምንም አይነት ታምር ሰው ቁርስ፣ ምሳ፣ እራት በልቶ የተለያየ ነገር ስለተቆረጠች ብር፣ እኔ ደግሞ የማስበው 1000 ኪሎ ሜትር ነው ላይ ከፊንጫ ወደ ሞያሌ መሄድን አስቡት። ስለዚህ ሳይ ልጁ ፈርሞ ያችንኑም ብር ወሰደ። ደግነቱ አጥንት ስላለ እንጂ በእኔ ሰውነት system ውስጥ እንደዚህ በቃ ዝልፍልፍ ብዬ ወድቄ ነበር። ማለት expectation እና reality ሲጋጩ ማለት ነው። የኔ ተራ ሲደርስ ፈርም ተባልኩና ከኔ ደሞዝ ቁርስ፣ ምሳ፣ እራት፣ ግብር እና የተለያዩ ነገሮች ተቆርጠው 182 ብር ከ50 ሳንቲም ነው ፈርሜ ይዤ ወደ ቤት የሄድኩት። Like መተው ፈልጌ ነበር፣ ብተው ሳሙና መግዣ የለኝም። ብተው ሳሙና መግዣ የለኝም እና እንዴት አድርጌ ልተው? ደግነቱ እዛ ታክሲ የለ፣ ምን የለ፣ ማኪያቶ የለም፣ ገብታችሁ ቤት ነው የምትቀመጡና እሷን ብር ይዤ ሄጄ ቤት ቁጭ አልኩ። ያጣጠፍኩት ልብስና ሻንጣው አስጠላኝ። ማለት የኔ አልመሰለኝም። የኔ ቢሆን ይዤ ሄድ ነበረ ወደ ሞያሌ እና አስጠላኝ ሻንጣውና አንድ ነገር feel አረኩት። አሁን family ምን ይለኛል? ማለት የጠበቁት ነገር እኔም የጠበቁት እነሱም የጠበቁት ሌላ ነው፣ የተገኘው ነገር ሌላ ነው። እዚህ ላይ እነኚህ ነገሮች በመጋጨታቸው በቀለ ምን አደረገ ወደምለው ነገር ከመሄደ በፊት ግን አንድ ነገር ልንገራችሁ። አንድ ሌላ ተጨማሪ motivational factor አለቃዬ ጨመረልኝ። በማግስቱ እንዳኮረፍኩ እራትም አልበላውም፣ ስራ ገባውና ምናልባት ታጠቅ ያውቀዋል፣ maintenance የሚባል ቢሮ አለ እና እዛ ፊት ቆሜያለሁ። ፊት ረዝሟል። መጣና አንቺ ምን ሆንሽ ዛሬ ፊትሽ ረዘመ ምናምን አለ። ሞኬቶ በጣም ተናድጃለሁ አልኩት። ምን ነው ስለው ስለኝ አይ ደሞዝ ሶስት በጣም አነሰ፣ በጣም ተናደድኩ። እኔ ደግሞ ሌላ እቅድ ነበረኝ ወደ family መሄድ ምናምን አለ። ከዛ እንዲህ ጎንበስ ብሎ አንተ ቁርስ ትበላለህ እንዴ አለኝ። አዎ ቁርስ። ለምን ትበላለህ?